የ10 ዓመቷ ታዳጊ እንደ ወትሮው በጠዋት ወደ ትምህርት ቤት ገብታለች። የቀኑን ክፍለ ጊዜ ከተማሪዎች ጋር ተምራም ልትጨርስ አንድ period፣ አንድ class ነው የቀራት። የመጨረሻው class ን ለመጀመር ደውል ተደወለ። የመጨረሻው class አስተማሪያቸውም መጣች። የሙዚቃ ክፍለ ጊዜ የሙዚቃ ትምህርት ነበር። አስተማሪዋ ገብታ ማስተማር እንደጀመረች ሙዚቃ እንዲጫወቱ በየግል ለተማሪዎቹ እየመረጠች ማስነሳት ጀመረች። ከተመራጭ ተማሪዎች ውስጥ ታዳጊዋ ተማሪ መርጣ አስነሳቻት። ተማሪዋም ሙዚቃውን መጫወት ጀመረች። በመሀል ግን መምህሯ በንዴትና በቁጣ "ክፍሉን ለቀሽ ውጪ" ብላ በ10 ዓመቷ በታዳጊዋ ላይ ጮኸችባት። ተማሪዋም "ለምን ይህን ታደርጊያለሽ መምህር?" ብላ ስትጠይቃት መምህሯም እንዲህ አለቻት፣ "አንቺ ሙዚቃም ሆነ ምንም መዝፈን አትችይም፣ ምክንያቱም ድምፅሽ የፍየል ነው" ብላ መለሰች። ዛሬ ላይ ያቺ የ10 ዓመት ታዳጊ ድምፅሽ የፍየል ነው የተባለችዋ ልጅ የሙዚቀኞቹ ቁንጮ፣ የሙዚቀኞች የበላይ ልትሆን ችላለች። ያቺ ታዳጊ ድምፅሽ ከፍየል ነው የተባለች ታዳጊ የአሁኗ የ42 ዓመቷ ኮሎምቢያዊት በሙሉ ስም መዝገቧ ስትጠራ ሻኪራ ኢሳቤል ሙባረክ ሪፓ ወይም በአጭሩ ዝነኛው አርቲስት ሻኪራ ማለት ያቺ የተጮኸባት ታዳጊ ነበረች።